ስልጣን ተመልከቱ፣ በጣም ከባድ ፈተና አለው። ሰውን ዓይኑን አስጨፍኖ ትልቅ ስህተት የሚያሰራው ነገር ቢኖር ስልጣን። እንኳን በንጉስነት እንኳን በመንግስትነት ደረጃ በእድር ደረጃ እንኳን ሰው ስልጣንን ከለመዳትና ማጣቱ የሚጨንቀው ከሆነ የማይታሰብ ነገር ሊያደርግ ይችላል። የስልጣንን ፍቅር እግዚአብሔር ነቅሎ ይጣልልን። በእውነት
ልጆቼን በሚል ርዕስ እንማማራለን።
ተመልከቱ፣ በመጽሐፍ ቅዱስ ትውፊት መሰረት በብሉይ ኪዳን አንድ ሰው ብድር ተበድሮ ካልከፈለ መክፈል ካቃተው ሕጉ ልጆቹን ለአበዳሪው ባሪያ አድርጎ ለመስጠት ያስገድደው ነበር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እስቲ አብረን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ብፁዕ አባታችን አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር መጋቤ ጥበብ ሞላልኝ መርጊያ የሀገረ ስብከቱ ስራ አስኪያጅ፣ ክቡር አባታችን መላከ ፀሐይ ቆሞስ አባ ኪዳነ ማርያም ጉባኤው የሚካሄድበት የዚህ የሐዋሳ ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ ክቡራን የሀገረ ስብከትና የወረዳ ቤተ ክህነት ኃላፊዎች፣ የየአድባራቱ አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ በዚህ ጉባኤ ያላችሁ ሁላችሁም አባቶች፣ ወንድሞች፣ እናቶችና እህቶች እንደምን አመሻችሁ? እንደምን ዋላችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ልጆቼን በሚል ርዕስ እንማማራለን። ልጆቼን የመጽሐፈ ነገሥት ካልዕ ምዕራፍ 4 ቁጥር 1 ላይ ካለው አረፍተ ነገር የተወሰደች ቃል ናት። እንዲህ ይላል፣ በንባብ አሰማችኋለሁ። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች። ኤልሳዕም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አለ። እርሱም ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎቹን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹን በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። መጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለዕዳውም ክፈይ፣ አንቺና ልጆችሽም ከተረፈው ተመገቡ አለ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ታሪኩን እንደሰማችሁት ነቢየ እግዚአብሔር ኤልሳዕ በዘመኑ ካደረጋቸው ድንቅ ድንቅ ታምራት አንዱ ነው እና ይህን ታሪክ ነቢዩ ኤልሳዕ በነበረበት ዘመን ይሄ ተአምር ለማን እንደተፈጸመ እንድንረዳው ትንሽ ታሪካዊ ሁኔታውን ማስታወስ አስፈላጊ ነው። እነሱ የነበሩበት ነቢዩ ኤልሳዕ የነበረበት ዘመን ከነቢዩ ኤልያስ በኋላ ነው። በነቢዩ ኤልያስ ዘመን ደግሞ አንድ ትልቅ የእስራኤል ፈተና ነበረ። ያም የእስራኤል ፈተና ምንድን ነው? እንደምታውቁት በእስራኤል በመጽሐፍ ቅዱስ ታሪክ
የእስራኤል የመጀመሪያው ንጉሥ፣ የመጽሐፍ ቅዱስ ንጉሥ ሳኦል ነው። ግን እሱ እግዚአብሔር አልተደሰተበትም። ከዚያ መንግስቱን ቀምቶ ለዳዊት ሰጠው። ዳዊት ከነገሰ በኋላ ሶሎሞን፣ ሶሎሞን እግዚአብሔር ብዙ ጥበብ የሰጠው ሰው ነው። ግን እግዚአብሔርን በደለ፣ አሳዘነው። በዚህም ምክንያት ከእርሱ በኋላ እግዚአብሔር በሶሎሞን ተቆጥቶ ስለነበረ ስለ ዳዊት ሲል በእሱ ያላደረገበትን በልጁ ዘመን አደረገ። የሶሎሞን ልጅ ሮብዓም በነገሰ ጊዜ የእስራኤል መንግስት ለመጀመሪያ ጊዜ በአራተኛው ንጉሥ ዘመን ማለት ነው። ሳኦል፣ ዳዊት፣ ሶሎሞን፣ ሮብዓም። በሮብዓም ዘመን በአራተኛው ንጉሥ ዘመን የእስራኤል መንግስት ከሁለት ተከፈለ። እንደምታውቋት እስራኤል የተባለው ያዕቆብ ነው። የያዕቆብ ልጆች 12ቱ ነገደ እስራኤል ይባላሉ። ሲከፈሉ የተከፈሉት ሁለቱ ነገድ አሁን ኢየሩሳሌም የምትባለውን ማዕከል አድርገው የይሁዳ የዚህ የነ ዳዊት የተነሳበት ነገድ የይሁዳ ነገድ እሷን ማዕከል አድርጎ ከብንያም ጋራ ሁለቱ ነገድ በዚህ አንደኛው መንግስት ጸንቶ ሲቀር ቤተ መቅደሱ ባለበት፣ ሁለተኛው ግን አዲሱ መንግስት ሰሜን እስራኤል አሁን ወደ ሶሪያ ድንበር ያለው ወደ ላይ ወደ መካከለኛው ምስራቅ ወደሚባለው የሚቀርበው አስሩ ነገድ የራሳቸው መንግስት አቋቋሙ። ኢዮርብዓም የሚባል አነገሱ። እስራኤል በዚህ መንገድ ከሁለት ከተከፈሉ በኋላ እንግዲህ የአንድ ሰው ልጆች ናቸው፣ ነግሬያቸዋለሁ። እግዚአብሔር መከፋፈል አይወድም። የእግዚአብሔር ልጆች ሲከፋፈሉ አይወድም። ለጠላትም ተመቹ፣ እግዚአብሔርን በደሉ። ደጋግሞ እግዚአብሔር ጠላት እያስነሳ ቀጥቷቸዋል። መከራውን ያመጣው አንዱ በመከፋፈላቸው ምክንያት የአስሩ ነገድ መንግስት ለፖለቲካ ብሎ የሚፈጥረው ብልሃት ነበረ። አስተውሉ ክርስቲያኖች። በብሉይ ኪዳን ሰሞኑንም ደጋግሜ ተናግሬያለሁ። በብሉይ ኪዳን ዘመን ቤተ መቅደሱ ስንት ነበር ብያቸዋለሁ። እስኪ መልሱ። ስንት ቤተ መቅደስ ነበረ? አንድ ነው የነበረው፣ ያም ኢየሩሳሌም ነው። ስለዚህ የአስሩ ነገድ ሰማርያን ከተማ አድርገው እዚያ መንግስት ሲያቋቁሙ አንድ ችግር ፈጠረባቸው። ያ ችግር ምንድን ነው? እስራኤል በበዓላቸው በዓመት እንደምታስታውሱት አሁን ጌታችን እዛ እመቤታችን ራሱ ወደ ቤተ መቅደስ ይመጡ ነበረ ይላል አይደለም? ከአስሩ ነገድ ከታችኛው ነው የሚመጡት የነበረው እና አስሩ ነገድ እስራኤል በስርዓታቸው በሕጋቸው መሰረት በዓሉን ለማክበር ኢየሩሳሌም መምጣት አለባቸው። በተለይ ወንዶች ከ12 ዓመት በላይ የሆኑ ወንዶች በዓመት ለሶስቱ አበይት በዓላት ወደ ኢየሩሳሌም መሄድ መጽሐፍ ቅዱሳዊ ግዴታቸው ነበረ። አሁን የአስሩ ነገድ ነገስታት የአስሩ ነገድ ነገስታት አንድ ችግር ገጠማቸው። ያ ችግር ምንድን ነው? እነዚህ ከአስሩ ነገድ የሆኑ የእስራኤል ወንዶች በዓላትን ለማክበር ወደ ኢየሩሳሌም ሲሄዱ እዛ ያለውን የይሁዳን መንግስት ተቀብለው የእኛን ስልጣን አንቀበልም ቢሉ መንግስታችን ይጠፋል የሚል አሳሰባቸው። ለማስታወስ ያህል መጽሐፍ ቅዱስ ስታነቡ እንዳልኳችሁ ከሮብዓም በኋላ መጽሐፍ ቅዱስ በእንዲህ ያለው ዘመን እገሌ የሚባል የእስራኤል ንጉሥ ነገሰ፣ ወይም ደግሞ በዚህ ዘመን እገሌ የሚባል የይሁዳ ንጉሥ ነገሰ ይላል። ስለዚህ ተመልከቱ፣ የእስራኤል ንጉሥ ሲል ሰሜን እስራኤል ያለው የአስሩ ነገድ ማለት ነው። የይሁዳ ንጉሥ ሲል ኢየሩሳሌምን ማዕከል ያደረገው የሁለቱ ነገድ ንጉሥ ማለት ነው። መጽሐፍ ቅዱስን ስታነቡ የእስራኤል ንጉሥ፣ የእስራኤል ንጉሥ ካለ የአስሩ ነገድ ማለት ነው። የይሁዳ ንጉሥ ካለ ኢየሩሳሌም መሰረት ያደረገ። እነዚህ ሁለቱ ተከፋፍለው ስለሚኖሩ የአስሩ ነገድ የእስራኤል፣ አሁን በመጽሐፍ ቅዱሱ አጠራር የእስራኤል የሚባለው የአስሩ ነገድ ብያቸዋለሁ። የእስራኤል ነገስታት የይሁዳ መንግስትን ህዝቡ ተቀብሎ ለበዓል ሲወጣ እነሱን እንዳይከዳቸው ወይም ደግሞ ስልጣናቸውን እንዳይፈነቅላቸው ትልቅ ስጋት ነበራቸው። ስለዚህ ምን አይነት ብልሃት ያስባሉ? ከዚህ ስጋት ለመገላገል የእስራኤል መንግስት ህዝቡን እግዚአብሔርን እንዳያመልክ ካደረግነው፣ እግዚአብሔርን ካመለከ ኢየሩሳሌም ይወጣል፣ የግዴታ ነው። እግዚአብሔርን እንዳያመልክ ካደረግነው ግን ለአምልኮ ወደ ኢየሩሳሌም አይወጣም።
መንግስታችንም ይጸናል፣ አይረበሽም ብለው ለፖለቲካቸው ጥቅም ሲሉ ብቻ የእስራኤልን ሕዝብ የአስሩን ነገድ ማለት ነው እግዚአብሔርን ማምለክን ትቶ ጣዖት እንዲያመልክ ያለማመዱት ነበር። ይህን የሚያደርጉት ተመልከቱ፣ ሕዝቡ እንዲጸድቅ እግዚአብሔር ትክክለኛ አምላክ አይደለም ብለው አይደለም፣ ለስልጣን ሲሉ ብቻ። ምናልባት እኮ ነው ለዛው ምናልባት ለነዚህ ለሶስቱ አበይት በዓላት ሲወጡ ሕዝቡ እኛን ከገለበጡ የይሁዳ ንጉሥ ከተቀበሉ ስልጣናችን ይከስራል፣ ከስልጣናችን ባዶ እንቀራለን በሚል ስጋት ብቻ ነው። ተመልከቱ፣ ስልጣን ተመልከቱ፣ በጣም ከባድ ፈተና አለው። ሰውን ዓይኑን አስጨፍኖ ትልቅ ስህተት የሚያሰራው ነገር ቢኖር ስልጣን። እንኳን በንጉስነት እንኳን በመንግስትነት ደረጃ በእድር ደረጃ እንኳን ሰው ስልጣንን ከለመዳትና ማጣቱ የሚጨንቀው ከሆነ የማይታሰብ ነገር ሊያደርግ ይችላል። የስልጣንን ፍቅር እግዚአብሔር ነቅሎ ይጣልልን በእውነት። የኃላፊነት የአገልጋይነት ከሆነ ግን ድህነት ነው በእውነት። ስልጣን በነገራችን ላይ ቃሉ እንዴት ጥሩ ነበረ። ሰልጠነ እኮ ነው መሰልጠን። መሰልጠን የሚጀመረው ስልጣን የሚለው እኮ አሁን ስልጣኔ እንላለን አይደለም እንዴ? ከአንድ ግስ ነው የወጡት። መሰልጠን ማለት እኮ ማወቅ፣ መመገብ፣ መምራት፣ መጠበቅ፣ እረኛ መሆን መሰልጠን ነበረ። ቃሉ እንዴት ያህል ጥሩ ነበረ በእውነት። እና የእስራኤል ነገስታት ስራዬ ብለው የአስሩ ነገድ ማለት ነው ህዝባቸውን ጣዖት እያቆሙ ጣዖት አምልኮ በግድ ያለማምዱት ነበር። ይሄን አድርገው በህዝባቸውና በሀገራቸው ላይ ትልቅ ጉዳት ካመጡት አንዱ አክዓብ ይባላል። በመጽሐፍ ቅዱስ ታዋቂ ሰው ነው። አክዓብና ኤልዛቤል ሚስቱ ደግሞ ከሶርያ ሰው፣ እንዳልኳችሁ ድንበሩ ወደ ሶርያ ድንበር ስለሆነ አሁን ኢየሩሳሌምን ሄደው የጎበኙ ያውቁታል። የገሊላ ባህር ዳርቻ ያለበት አካባቢ ወደዚያ ገሊላ ዘአሕዛብ በመጽሐፍ ቅዱስ ይባላል። ነገደ ዳን ሄዶ የሰፈረበት የእስራኤል የጎላን ተራሮች መጥተው ድንበር ያደረጉት አካባቢ ነው እና እዛው ድንበርተኞች ስለሆኑ ያገባት ሚስቱ ኤልዛቤል ወገኗ ከሶርያ ስለነበረ እሷ ደግሞ በዚያ ዘመን ሶርያዎች ጣዖት አምላኪዎች ስለነበሩ ጣዖት አምልኮ ከልቧ የምትወደውና የምትከተለው ስለነበረ ንጉሡን አክዓብን የበለጠ ክፉ አደረገችው። እና በዚህ ዘመን አክዓብና ኤልዛቤል ምን አደረጉ መሰላችሁ? ህዝቡ እግዚአብሔርን ማምለክ እንዲረሳ፣ እስራኤል የእግዚአብሔርን ስም እንዳይጠሩ፣ በዓላቱ ትዝ እንዳይሏቸው፣ ወደ ይሁዳ ወደ ኢየሩሳሌም እንዳይወጡ በደንብ ለማቆራረጥ አስበው 400 የጣዖት ካህናትን 450 ነቢያተ ሐሰትን ሾመው አሰልጥነው እነዚህ ስለ ጣዖት አምልኮ እንዲያስፋፉ እንዲያስተምሩ ያደርጋሉ። በምትኩ ደግሞ ስለ እግዚአብሔር የሚያስተምሩትን ነቢያትን እያሳደዱ የነቢያትን ተማሪዎች ወይም ደቀ መዛሙርቶቻቸው ደቂቅ ነቢያትን በሙሉ እያሳደዱ ገደሏቸው። ያስሯቸዋል፣ ይገሏቸዋል። ምክንያቱም ሕዝቡ ስለ እግዚአብሔር የሚያስተምረው ካጣ፣ በምትኩ ደግሞ ስለ ጣዖት አምልኮ ከተሰበከ ከተነገረው እግዚአብሔርን ማምለክ እየረሳ በሂደት ጣዖት አምልኮውን እየለመደው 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 ይሄዳል። ሌላ ማንነት፣ ሌላ መልክ፣ ሌላ ቅርጽ ይዝና ወደ ይሁዳ አይወጣም። ስልጣናችን ይረጋገጣል፣ ሀገራችን አረጋግተን እንገዛለን ብለው ለስልጣናቸው ሲሉ ይሄን አደረጉ። ታዲያ በዚህ ዘመን አምልኮተ እግዚአብሔር እንዲጠፋ በታወጀበት፣ ደቂቅ ነቢያት እየተሳደዱ በሚገደሉበት ዘመን ኤልያስ የሚባል የእሳት ጉማጅ የሆነ ትንታግ ነቢይ ነበረ። በዚያ ጊዜ ከእነሱ ደቂቆች አንዱ የእሱ የምስጢር ደቀ መዛሙርት ደግሞ ያልታሰቡ ደቀ መዛሙርት ነበሩት። ከነዚያ አንዱ አብድዩ ይባላል። ማን ይባላል አልኳችሁ? አብድዩ። እና አብድዩ የሚገርማችሁ የንጉሱ የአክዓብ ራሱ ትልቅ ጃንደረባ ባለስልጣን ነው። ግን ሚስት አለችው፣ ልጆች ወልዷል። በድብቅ ይሄ አምልኮተ እግዚአብሔርን ከሚያጠፋው አምልኮ ጣዖትን ከሚያሰፋው ከአክዓብ ጋር እየኖረ በድብቅ ደግሞ ደቂቅ ነቢያትን ሊያጠፉ ሲሉ ምን አደረገ ይላል መጽሐፍ ቅዱስ ላይ አንደኛ ነገሥት ላይ ተጽፏል። 150ውን 300 ደቂቅ ነቢያትን ወስዶ 150ውን በአንድ ዋሻ፣ 150ውን በሌላ ዋሻ ደበቀና በድብቅ ቀለብ እየሰጠ ይሄ ችግር ዘመን ማለፉ አይቀርም፣ ይሄ መከራ ዘመን ማለፉ አይቀርም ብሎ እነዚያን የእግዚአብሔር ደቂቅ ነቢያትን 300 ሰዎች በተሰወረ ቦታ እየረዳ ሕይወታቸውን ማትረፍ ቀጠለ። እንዴት ያለ ብርቱ ሰው ነው! እንዴት ያለ ጠንካራ ነው! እግዚአብሔር ለሁላችን የእሱን መንፈስ ያድለን። የሐዋሳ ክርስቲያኖች እውነቱን ለመናገር ትመሰገናላችሁ። የምትመሰገኑት ግን በዚህ ዘመን በተለያየ ከተማ ካለው ከአንዳንድ ከተማ ሕዝብ ጋር ስትነጻጸሩ ትመሰገናላችሁ። ይኸው የከተማውን አብያተ ክርስቲያናት በአጭር ጊዜ ብዙ ሕንፃ ሰርታችሁ፣ በሐዋሳ ከተማ ዙሪያ አባታችን ጧት ሲናገሩ ነበር። 10 አዳዲስ አብያተ መቅደስ ሰርታችሁ፣ መንበረ ጵጵስና ሰርታችሁ፣ በጣም ብዙ ሰርታችሁ ትመሰገናላችሁ። ግን ደግሞ ይህን የምትመሰገኑበትን ደግሞ ለጽድቅ እንዲሆንላችሁ እኔ ብዙ አላመሰግናችሁም። መቼምስ ቅር አይላችሁም አይደለም? በመጽሐፍ ቅዱስ ሰው ራሱ መልካም ስራ እየሰራ ራሱን ካልሰሩት ጋር አነጻጽሮ ካየ የተሻለ እንደሰራ ይሰማውና ትዕቢት ይሰማዋል። ትዕቢት ከተሰማው ደግሞ እግዚአብሔር ስራውን ሳይይዝለት ይቀርና ይጎዳበታል። ስለዚህ ክርስቲያኖች የሚመከሩት የተሻለ ከሰሩት ጋር እንዲነጻጸሩ፣ ከነሱ በላይ ከሰሩት ከቅዱሳን ጋር። አሁን እናንተን የማነጻጽራችሁ እኔ ከአብድዩ ጋር። አሁን ዛሬ እየተጠየቃችሁ ያላችሁት በዚህ ሀገረ ስብከት በገጠሪቱ ያሉ አብያተ ክርስቲያናትን አገልጋዮችን ለመርዳት እዚህ ህንፃ ሰርቶ አከራይቶ እነሱን ለመጥቀም ነው። ግን ተመልከቱ፣ አንድ ሰው ምን ያደርግ እንደነበረ በብሉይ ኪዳን ጊዜ ብቻውን 300 አገልጋዮችን ደብቆ የዕለት ምግብ ይሰጥ ነበረ። እስቲ አንድ ጥያቄ ልጠይቃችሁ። 300 300 ሰው ምሳ ብቻ በሳምንት አንዴ አብሉ ብንባል እንችላለን? እኛ ዛሬ እንችላለን? ይሄ ሰው እኮ በየዕለቱ ነው። ተመልከቱ፣ የሚያግዘው የለም። ለምንድን ነው የሚያግዘው የሌለ? ለሰው ከተነገረ ሊሰማበት ነው። ከተሰማበት እነሱም ተይዘው ይገደላሉ፣ ራሱም ይገደላል። ስለዚህ መደበቅ ነበረበት። ደብቆ 300 ደቂቅ ነቢያትን ይረዳል። ለምን? አክዓብ ማለፉ አይቀርም። ሲያልፍ ካሉበት ወጥተው ሕዝቡን ስለ እግዚአብሔር አስተምረው ከአምልኮ ጣዖት እንዲመልሱት አንገቱን ደፍቶ ድምፁን አጥፍቶ እዚያው እዚያው ጥፋቱን ያወጀው ቤተ መንግሥት ውስጥ ቁጭ ብሎ ስራውን ይሰራ ነበር። እንዲህ ያለውን መንፈስ የጥንካሬና የስራ መንፈስ እግዚአብሔር በቸርነቱ ለሁላችን ያደለ። አስታውሱ፣ ኤልያስ አክዓብ ይህን ሲያደርግ ሰማይ ዝናም ለዘር ጠል ለመከር አትስጭ፣ ምድርም የዘሩብሽን አታብቅይ፣ የተከሉብሽን አታጽድቂ ብሎ ገዘተ እና ድርቅ ሆነ። መጽሐፍ ቅዱስ ላይ እንደተመዘገበው 3 ዓመት ከ6 ወር ድርቅ ነበረ። ከ3 ዓመት ከ6 ወር በኋላ ነው ተአምራት ተደርጎ ኤልያስ ተገልጦ አምልኮ ጣዖት ጠፍቶ ነቢያተ ሐሰት ካህናተ ጣዖት ተገለው ዝናብ የዘነበው። ከዚያ በኋላ በኤልያስ ላይ ተፈከረ። ከዚያ በኋላ እግዚአብሔር አክዓብና ኤልዛቤልን አጠፋ። እነዚያ አብድዩ ይመግባቸው የነበሩ ደቂቅ ነቢያት ወጡና ሕዝቡን አስተምረው ወደ አምልኮተ እግዚአብሔር መለሱ። ዛሬም በተለያየ ምክንያት ከኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የወጣውን የሚመልሱ ደቀ መዛሙርትን አምላካችን እግዚአብሔር ያብዛል። ሐዋሳ በዚህ ጥሩ ጅምር ነው ያለው። እዚህ ኮሌጅ ተቋቁሟል። ብፁዕ አባታችን ከመጡ ወዲህ በተለይ ብዙ ሰፊ ስራ እየተሰራ ነው። ክርስቲያኖች አስተውሉ። ሃይማኖታቸውን በተግባር የሚወዱ ሰዎች በትክክል ትጋታቸውን የሚያሳዩት አምልኮተ እግዚአብሔር እንዳይጠፋ የሚያደርጉ መምህራንና ደቀ መዛሙርት እንዲኖሩ ጠንክረው መስራት። ስለዚህ አብድዩ ተመልከቱ፣ እነዚያን 300 ደቀ መዛሙርት በድብቅ ተመልከቱ። ያ ተአምር ተደርጎ እነ አክዓብ እስኪጠፉ ድረስ ቢያንስ ለ4 ዓመት የሚሆን ጊዜ አስተውሉ ክርስቲያኖች፣ በእርግጠኝነት ከ3 ዓመት ተኩል በላይ ሲረዳ ኖረ። እስኪ እኔ ቅድም ጠየኳችሁ፣ በሳምንት አንድ ጊዜ ይቸግረናል። በዚህ ዘመን እነሱ 4 ዓመት በየቀኑ 300 ሰው መቀለብን እንደምን አስቻላቸው? አያችሁ ሰዎች ለሃይማኖታቸው ምን እንደሚያደርጉ፣ ምን አይነት ዋጋ እንደሚከፍሉ። እና በቤተ ክርስቲያን ትውፊት እንደሚታወቀው አብድዩ እነዚህን 300 ደቀ መዛሙርት በሕይወት በድብቅ አትርፎ በኋላ ሕዝቡ እግዚአብሔርን እንዲያመልክ ለማድረግ የራሱ ገንዘብ ስለማይበቃው ብዙ እየተበደረ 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 ይሄን የእግዚአብሔር ስራ ይሰራ ነበረ። እንዴት ያለ ብፁዕ ሰው ነው! እንዴት ያለ ምስጉን ሰው ነው አብድዩ በእውነት። ከዚያ በኋላ ደግሞ የአክዓብ ዘመን አልፎ ችግሩ ከተፈታ በኋላ ነቢያቱም ደቂቀ ነቢያቱም ወጥተው ሕዝቡን አስተምረው አምልኮተ እግዚአብሔር ከተመለሰ በኋላ እሱም ሰው ነውና በግልጽ ወጥቶ በነቢይነትም እግዚአብሔርን ካገለገለ በኋላ እንደምታውቁት ትንቢተ አብድዩ የሚል መጽሐፍም አለ። አብድዩ ነቢዩ ያ በተጋድሎ የኖረውና በኋላ መንፈስ እግዚአብሔር ወርዶለት ትንቢት የተናገረው አብድዩ ሞተ። ሚስቱ ግን እነዚያን 300 ነቢያት ለመቀለብ ሲል የተበደረውን ዕዳ ተሸክማ ቀረች። ያነበብኩላችሁ ታሪክ የዚች ሴት ታሪክ የአብድዩ ሚስት ታሪክ ነው። የሁለቱም በረከታቸው ይደርብን። እንዴት አይነት ባልና ሚስት ናቸው! ዕዳ በራሳቸው ላይ እየቆለሉ የእግዚአብሔርን ቤት ስራ የሚሰሩ፣ ነቢያትን የሚያሰለጥኑ፣ ችግር የሚያሻግሩ፣ ለነገ የእግዚአብሔር ቤት እንዳይትዘጋ ለማድረግ አርቀው የሚያስቡ ምን አይነት የእግዚአብሔር መንፈስ ያደረባቸው ሰዎች ናቸው። ለልጆቻችን ምን እናውርስ አይደለም ያሉት። ለልጆቻቸው ያወረሱት እኮ ዕዳ ነው። በኋላ ተመልከቱ፣ በመጽሐፍ ቅዱስ ትውፊት መሰረት በብሉይ ኪዳን አንድ ሰው ብድር ተበድሮ ካልከፈለ፣ መክፈል ካቃተው ሕጉ ልጆቹን ለአበዳሪው ባሪያ አድርጎ ለመስጠት ያስገድደው ነበረ። ስለዚህ የአብድዩ ሚስት ባለዕዳዎቹ መጡና እንግዲህ ዕዳሽን መክፈል አልቻልሽም አሉና አሁን ልጆችሽን ባሪያ አድርገን እንውሰዳቸው ብለው መጡ። እና ተመልከቱ፣ ልጆቿን ያላትን ሁሉ ከፍላ ዕዳውን ከፍላ መጨረስ ስላልቻለች ልጆቿን ባሪያዎች አድርገው ባለዕዳዎች ሊወስዷቸው፣ ባለዕዳ ሊወስዳቸው ሲመጣ ልጆቿን ላለመስጠት ወደ ነቢዩ ወደ ኤልሳ ሄደችና ማመልከቻዋን አሰማች። ምን አለች ይቺ ሴት? እኔ ይገርመኛል። አሁን በዚህ ዘመን ካለነው ሰዎች አንዳንዶቻችን እንደሱ አይነት ሴቶች ሊኖሩ ይችላሉ። ዛሬ እውነቱን ለመናገር እግዚአብሔር ያውቃል፣ እኛ አናውቅም። ግን ዝም ብዬ ስገምት በአብዛኛው አንድ ባሏ ቤተ ክርስቲያንን ለመርዳት ብሎ ሲበደር ሲረዳ ሲበደር ሲረዳ ኑሮ ዕዳ አከማችቶባት የሞተ ሰው ሚስት ምን ልትል ትችላለች ብዬ ስገምት እኔ ባሌ ስንት ሰው ባለበት ሀገር ብቻውን ቤተ ክርስቲያን አቆማለሁ ብሎ ገንዘቡን ሁሉ አልበቃ ብሎ የእኔን ገንዘብ ከመጨረስ አልፎ ይኸው ተበድሮ ተበድሮ ዕዳ አከናንቦ ሞተ ልትል አትችልም። ምክንያቱም የእሷ ብቻ ደግሞ እኮ አይደለም የሰጠው፣ እየተበደረ ነው አይሰጠው። ይገርማል በእውነት። ግን እዩ፣ መንፈሰ እግዚአብሔር ያደረባቸው ሰዎች እግዚአብሔር እንደማይተዋቸው ያምናሉ ክርስቲያኖች። ይህች ሴት ምን አይነት አነጋገሯ የታረመ እንደሆነ እያነበብኩላችሁ አድምጡ። ይኸው ከነቢያት ወገን ሚስቶች ይላል። ነቢዩ ማን እንደሆነ አልገለጸም፣ ግን ከነቢያት ይላል። ባሏ ነቢይ እንደሆነ መጽሐፍ ቅዱስ ይናገራል። ይሄ ባሏ አብድዩ በትውፊት የታወቀ። አንዲት ሴት አለ ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። በቃ ማመልከቻዋ ይህች ናት። ተመልከቱ፣ ሁለት አረፍተ ነገር ነው የተናገረች። ባሌ ባሪያህ ሞቷል አለች። አንደኛ። ሁለተኛ ሶስት አረፍተ ነገር ነው የተናገረች። ሁለተኛ ምን አለች? እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ አለች። ሶስተኛ ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል። አለቀ። ከነዚህ ውጭ አልተናገረች። እኔ ዝም ብዬ በእኛ ዘመን ባለው ሁኔታ ሳስበው እንዲያው ከምን ልጀምርልህ፣ የእኔ ነገር እኮ ረጅም ነው፣ ታሪኩ ብዙ ነው፣ ተወግቶ አያልቅም አንልም ነበር እኛ ብንሆን? ስንት ጉዳይ አሳልፈናል መሰለህ። እኔ ተጠብቼ 300 ሰው ለመቀለብ ብቻዬን ወደ ጉድጓድ እየሮጥኩ አንልም ነበር እኛ ብንሆን? አንመጻደቅም በሰራ ነው። ተመልከቱ፣ ያን ሁሉ ደግነት ያን ሁሉ ስጦታ አንዱንም አላነሳችም። የገለጸችው ባሌ ባሪያ እግዚአብሔርን ይፈራ እንደነበረ ታውቃለህ ነው እንጂ አለች። ሀብታችን ሰጥተን 4 ዓመት ቀልበን ጉልበቴን ደክሜ እርሻዬን አባክኜ አንድ ነገር አልወጣት። እግዚአብሔር እንዲህ ያለውን ልቦና ያድለን። እንዴት የተመረጠች ሴት ናት! ባሏንስ ለምን አልወቀሰችው? አያችሁ፣ እንዴት የታረመች፣ እንዴት የጸደቀች፣ እንዴት ብፅዕት ሴት እንደሆነች ይቺ ሴት በእውነት በረከቷ ይደርብን። ልጆችን እኮ ባለዕዳ አሳቅፎኝ ልጆቹ ሳያሳድግ ሞተ ብላ አላማረረች። አለቀ። ባሌ እግዚአብሔር የሚፈራ እንደነበረ አንተ ራስህ ታውቃለህ። አሁን ደግሞ ከመጣች በኋላ ባለዕዳ ገንዘቡን አምጪ አለኝ፣ እምከፍለው አጣው፣ እባክህ ገንዘብ ስጠኝ አላለችው። ይገርማል እኮ። የእግዚአብሔር ሰዎች ገንዘብ ጥያቄያቸው አይደለም። የእግዚአብሔር ሰዎች ሐሳባቸው ለእግዚአብሔር ሰውና ለእግዚአብሔር መንገድ ብቻ ነው የሚበቃቸው። ባለዕዳ ልጆቼ ነው ያለችው። በቃ ልጆቼ አይሂዱብኝ። እስኪ አንድ ጥያቄ ልጠይቃችሁ። አሁን ታሪኩ ወደ ታች ላንብብላችሁ። መጀመሪያ ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት ይላል። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። ድህነቷን አያችሁ ክርስቲያኖች? ዱቄት የላትም፣ እህል የላትም ብቻ አይደለም እኮ፣ የዱቄት የእህል ዕቃ ራሱ የላትም። ምንም አይነት ንብረት የላትም። ሁሉን ዕዳዋን ለመክፈል ሽጣ ሰጥታለች። ታዲያ ይቺ ሴት ሁሉ ምንም የሚበላ ከሌላት፣ ልጆቿ ከእሷ ጋር ሆነው በረሃብ ከሚሞቱ ለአንድ ሰው ሰጥታቸው በጉልበታቸው እያገለገሉ ቢያንስ ነፍሳቸው ይትረፍ ለምን አላለች? እዩት የእምነቷን ጥንካሬ፣ የእምነቷን ፍጹምነት፣ የሃይማኖቷን ጽናት እዩት። የዘይት ማሰሮ ብቻ ነው የቀራት፣ ልጆቿን ግን መስጠት አትፈልግም። ክርስቲያኖች፣ በኋላ በትርጓሜው መልእክቱን እናየዋለን። እንዴት አይነት ብፅዕት ሴት እንደሆነች! እንዴ! ሰው እንደዚህ ደህይቶ እንኳን ልጆቼ ምን ታበያቸዋለሽ ብንላት ምን ታበላቸዋለች? ምክንያቱም ይኸው በቤትሽ ምን አለ ስትባል እኮ የዘይት ማሰሮ፣ ዘይት አይደለም ያለችው እኮ፣ ዘይት አለኝ አይደለም ያለ፣ የዘይት ማሰሮና ዘይቱ ማሰሮ ላይ ጭላጭ ዘይት ከዚያ ውጭ የላትም። በዚህ ድህነት ውስጥ ሆና ስለ ገንዘብ ጥያቄ የማታቀርብ፣ እኔስ ምን ልብላ የማትል፣ የችግሯን ጽናት ተናግራ ያለፈለች ስትጠየቅ ነው። ሌላው ቀርቶ ይሄንን ዘይት ማሰሮ ብቻ አለኝ ያለችው ስትጠየቅ ነው። ምን አለሽ ስትባል ነው እንጂ እንደሄደች አንድ ነገር አልተነፈሰችም። አንድ ነገር። ይገርመኛል። እኔ በእውነት ነው የምነግራችሁ፣ የዚህችን ሴት ሕይወት ባሰብኩ ቁጥር እደነቃለሁ። እኛ እኮ አንድ ነገር አድርገን ምን ያህል እንደምንለፈልፍ፣ ስለ አንድ ችግራችን ለማውራት ስንት ነገር እንደምንጮህ። እግዚአብሔር የዚህችን ሴት ልብና እምነት በቸርነቱ ለሁላችን ያድለን። እዩ ክርስቲያኖች፣ ሃይማኖት ምን እንደሚያደርግ እዩ። ሃይማኖት ፍጹም የሆነለት ሰው አይለፈልፍም፣ ጽድቁንም አይለፈልፍም፣ ችግሩንም አይለፈልፍም። ሁለቱንም ለማን ይተዋል? ንገሩኝ፣ ለማን ይተዋል? ለእግዚአብሔር። ጽድቋንም ለእግዚአብሔር ነው የተወችው። ዛሬ እንዲህ መደየቴን አትመልከት፣ ትናንት በየቀኑ 300 ሰው መግብ ነበር አላለችም። ትናንት ለሰው እንተርፍ ነበር፣ ዛሬ ግን እኔ የምጠለልበት የለኝም አላለችም። ችግሯን ዋጥ። አቤት ሃይማኖተኞች ጽናታቸው፣ አቤት ትዕግስታቸው፣ አቤት የልቡናቸው ብርታት ያስደንቃል በእውነት። ሃይማኖት ብርቱ ነው የሚያደርግ ክርስቲያኖች። ሃይማኖት ታጋሽ ያደርጋል። ሃይማኖት ጽኑ ያደርጋል። ሃይማኖት ዝምተኛ ያደርጋል። ጭምት ያደርጋል። ለፍላፊ አያደርግም። ክርስቲያኖች፣ ሃይማኖቱ በልቡናው ያደረ ሰው ጭምት ነው፣ የተረጋጋ ነው። አይደነግጥም፣ አይረብሽም፣ አይረበሽም፣ አይታወክም፣ አይቅበዘበዝም። ምን እበላ ምን እጠጣ አይልም። ሃይማኖቱ በእግዚአብሔር ላይ የተደገፈ ነውና እንዲህ ያለውን መደገፍ እግዚአብሔር በቸርነቱ ለሁላችን ያድለን። ደስ ትላለች ይቺ ሴት በእውነት። ጌታ ሆይ የእሷን ትዕግስትና እምነት ለሁላችን አድለን በእውነት። ምን አለሽ አላት ኤልሳዕ። የዘይት ማሰሮ ብቻ አለች። ሂጂ አላት ኤልሳዕ ደግሞ፣ ሂጂ በሰፈርሽ አላት። መጽሐፍ ቅዱሱ ሳነባችሁ ሰምታችኋል። እርሱም ሄደሽ አላት ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ሂጂ ማድጋ ተዋሺ፣ ከዚያ በኋላ ቤትሽን ዝጊ፣ ከዚያች ጭላጭ ከቀራት ከዘይት ማሰሮች ላይ እግዚአብሔር ታምራት ያደርጋል አላትና ላካት።
ሳትጠራጠር ገንዘብ ስጠው ገንዘብ ስጠኝ ብለው እንስራ ሰብስብ ያለኝ ሳትል፣ እሷም ገንዘብ ስጠኝ አላለችም። እኛ ብንሆን ወዲያው የሆነ ተአምር ነው የምንጠብቀው። ይሄ እንዲያው እኮ የዚህ የጎረቤቶቻችን መንፈስ እኮ ተጭኖናል። ራሱ እግዚአብሔር ስንለምነው የሆነ ነገር ዝንብ እንዲያደርግልን እግዚአብሔር ከዚህ መንፈስ ነፃ ያውጣን። ክርስቲያኖች እግዚአብሔር ስለምኑ ገንዘብ ውርድ እንዲያ እንደዚህ አይነት ክርስቲያን እንደዚህ አማኝ እንደዚህ አይነት ልቡና አይደለም። የአማኝ ልቡናው ከእግዚአብሔር ጋር መገናኘት፣ የእግዚአብሔርን ፈቃድ መከተል፣ ጽድቁን መፈጸም ነው። ያንማ እግዚአብሔር ተናግሯል። መጀመሪያ ጽድቁንና መንግስቱን ሹ፣ ሌላ ሁሉ ምን ይሆናል? ይጨመራል፣ ይጨመራል። ክርስቲያኖች እና ሄደች። እኔ አንዳንዱ ቃል ይገርመኛል። ከጎረቤቶችሽና ከሜዳ አላት። ከሜዳ እንስራ ይለቀማል እንዴ? አሁን ሐዋሳ ሜዳ ላይ ወጥታችሁ የሸክላ ማሰሮ ታገኛላችሁ? ወይም የዚህን የፕላስቲክ ጀሪካን ይገኛል? ታዲያ ለምንድን ነው ከሜዳ ያላት? ሜዳ ያለው እኮ የሰዎቹን ቤት ነው። ታውቃላችሁ አይደል? የሰዎቹን ቤት። አንዳንዱ ሰው ኑሮው እንደ እንስሳ ከሆነ ቤቱ ሜዳ ነው የሚባለው። በሜዳ ታውቃላችሁ ከብቶች ይሰማራሉ። ድሮ በሀገር ቤት፣ አሁን እንኳን እናንተ እንኳን የምታውቁት አይመስለኝም አንዳንዶቻችሁ፣ ማገዶ ችግር ስለሆነ የከብቶች እበት የደረቀው ኩበት ይባላል። ሰምታችሁ ታውቃላችሁ? ኩበት ነበር የሚለቀው ከሜዳ ማለት ነው። እንደ ኩበት ማለት እና ምን ያለው እንግዲህ ሜዳ ያለው የሰዎቹን ቤት ነው። ቤቱን በስርዓት የማይመራ ሰው በቅዱሳን ዘንድ ቤቱ እንደ ቤት አይቆጠርም። ቤት እኮ የሚለው ለምሳሌ ኢያሱ ምን አለ? እኔና ቤቴ እግዚአብሔር እናመልካለን አለ። ቤት ያለው እኮ ቤተሰቡን ጨምሮ ነው። ስርዓቱን ስነ ስርዓት ያለው ቤተሰብ ሲሆን፣ እንደ ሰው ሲኖርበት፣ ቤቱ የሚጸለይበት ሲሆን፣ ቤቱ በመጠን የሚበላበት ሲሆን፣ ቤቱ እግዚአብሔር የሚመለክበት ሲሆን፣ ቤቱ ልጆች በስነ ስርዓት የሚያድጉበት ሲሆን ቤት ይባላል። ቤቱ ዝም ብሎ መብላት፣ መጠጣት፣ እንደ እንስሳ መተኛት፣ መነሳት፣ መጮህ፣ መለፍለፍ ከሆነ ያ ቤት አይባልም፣ ያ ሜዳ ይባላል። ከሜዳ ሰብስብ ያላት ሰዎቹ ስርዓት ባይኖራቸውም ለፍላፊዎች ቢሆኑም ጋጠወጥ ቢሆኑም ግድ የለም ማድጋውን አምጪው ማለት ነው። ቤታችንን ቤት ለመባል ያብቃለን ክርስቲያኖች። ከሜዳ ሰብስብ ያለው ሜዳ ወጥተሽ ማለቱ አይደለም። ቤታቸው ሜዳ ያደረጉ እንደ ከብት የሚኖሩ ተነስተው አያመሰግኑ፣ ሲተኙ አያመሰግኑ። ተነስቶ አሁን ከብት ይነሳል። እንዲያውም ታውቃላችሁ፣ ወፍ ሲጮህ ታውቃላችሁ አይደል? እንዲሁም ሌሎቹ ያመሰግናሉ። ወፎች የሚያመሰግኑትን ያህል እኮ ዛሬ ሰው አያመሰግን። ተነስቶ ተመስገን አይል፣ ብድግ ብሎ ተጣጥቦ ቡና እስኪ ቁርስ የለም ወይ እንደዚህ ነው የምንለው። እግዚአብሔርን አመስግነን ለመኖር ስሙን ጠርተን ማዕዱን ባርከን ለመብላት ያብቃን ክርስቲያኖች። እንደዚህ ያለው ሜዳ ነው የሚባለው። አደራችሁ ቤታችሁ ሜዳ እንዳይባል ተጠንቀቁ። ቤት ለመባል እናውቃሉ ቤታችንን እግዚአብሔር ቤት ያደርግልን እና ከሜዳም ሰብስቢ አታሳንሻቸው አላት። እንደ አላት አደረገች። ከዚያ ደጅሽን ዝጊ አላት፣ ዘጋች። ደጇን ልክ ስትዘጋ ማድጋዎቹን ሰብስባ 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 ስትዘጋው ያቺ ጭላጭ ያላት የእሷ የዘይት ማሰሮ ልክ እንደ ምንጭ ዘይቱ ወደ ላይ ይመጣና ትሞላለች። ስትሞላ ወስዳ ማድጋ ላይ ትገለብጣለች። እንደገና ቁጭ ስታረገው ዘይቱ ይሞላል፣ ትገለብጣለች። ያን ማድጋ ስትሞላ ወደ ሌላው ማድጋ፣ የሰበሰበችው ማድጋ በሙሉ በዘይት ተሞላ። ልክ ዘይቱ ሞልቶ ሲያልቅ ይቺ ሴት ይኸው ልጆቼን ባሪያዎች አድርጎ ባለዕዳ ሊወስዳቸው መጥቷል አለች እንጂ ገንዘብ ስጠኝ አለች፣ ዘይት ስጠኝ አላለች፣ ገንዘብ ስጠኝ ምንም አላለች። ብቻ የእግዚአብሔርን በረከት ተቀበለች። እግዚአብሔር በረከቱን ለሁላችን ያደለ። ከዚያ በረከቱን ከተቀበለች በኋላ አልቸኮለችም። ሄደች ወደ ኤልሳ ተመልሳ ሄደችና እንዳልከኝ ሆኗል፣ ዘይቱ ሞልቷል አለች። ሂጂ ዘይቱን ሽጪ፣ ዕዳሽንም ክፈይ፣ በተረፈው ደግሞ አንቺና ልጆችሽ ተመገቡ ብሎ አሰናበታት ይላል። እንደታዘዘችው አደረገች። ዘይቱን ሸጠች፣ ዕዳዋን ከፈለች። በተረፈው ደግሞ ልጆቿን መመገብ ጀመረች። ልጆቿንም ከባርነት አዳነቻቸው። ይህን ያደረገ የእስራኤል አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ክርስቲያኖች አስተውሉ። እንዲሁ ታሪካዊ መልእክቱን እስኪ እናየው። እንግዲህ ታሪኩ ሰምተነዋል። ከታሪኩ ምን ተረዳን? የሚገርማችሁ እዚሁ መጽሐፈ ነገሥት ምዕራፍ 4 እስከ ቁጥር 7፣ ቁጥር 1 እስከ 7 ነው ይሄን ያነበብኩላችሁ። ቁጥር 8 ጀምሮ ደግሞ ሌላ የአንዲት ሴት አሁንም ያስገራሚ ሴት ታሪክ አለ። ይችኛዋ ሴት ደግሞ ሱነም በምትባል አካባቢ መንደር ትኖር ነበር ይላል። ትንሽ ላንብብላችሁ። አንድ ቀንም እንዲህ ሆነ ይላል መጽሐፍ ቅዱስ፣ ኤልሳዕ ወደ ሱነም አለፈ፣ በዚያም ታላቅ ሴት ነበረች ይላል። ምን አይነት ሴት ነበረች ያለ መጽሐፍ ቅዱስ? ታላቅ ሴት። እንጀራ ይበላ ዘንድ የግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበር። ተመልከቱ፣ የእግዚአብሔር ነቢይ ሕዝቡን አስተምሮ ሰብኮ እንዴት ቤት ገብተህ ብላ አይባልም እያለች ግድ እያለች ሁልጊዜ ታበላው ነበር። ወደ ሱነም ሄዶ ባስተማረ ቁጥር የሚመገበው እሷ ቤት ሆነ። በኋላ አንድ ቀን እንዲህ ሆነ። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ እንዲህ ሆነ ይላል እንጂ በዚያ ይገባ ነበር። ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበርና መቅረዝ እናኑርለት፣ ወደ እኛም ሲመጣ ወደዚያ ይገባል አለችው ይላል። እዩዋት ደግነቷን። ሲያልፍ ሲያልፍ ሁልጊዜ አሳርፋ መግባ ትልከው ነበር። አሁን ግን የእግዚአብሔር ሰው ነው፣ ለምን ዝም ብሎ መግበን ይልካል? ማረፊያ ቤት እንስራለት፣ ቤት እንስራ አለች። ከዚያ አልጋ፣ ከዚያ ወንበር፣ ከዚያ ጠረጴዛ፣ ከዚያ መቅረዝ መብራት፣ ከዚያ በዚያ አርፎ ያድራል። አቤት የእነዚህን ልቡና እግዚአብሔር ለሁላችን ያድለን። ምን አይነት የሚደንቁ ሴቶች ናቸው አለችው ይላል። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ። አያችሁ፣ ቤቱ ተሰራ፣ ኤልሳዕ በዚያ ቤት አረፈ። ሎሌውንም ግያዝን ይህችን ሱነማዊት ጥራ አለው። በጠራትም ጊዜ በፊቱ ቆመች። እርሱም እነሆ ይህን ሁሉ ሐሳብ አሰብሽልኝ፣ አሁንስ ምን ላድርግልሽ? ለንጉሥ ወይስ ለሰራዊት አለቃ ልንገርልሽን? በላት አለው። እርሷም እኔ በወገኔ መካከል ተቀምጫለሁ ብላ መለሰች። እዩዋት፣ ምን ላድርግልሽ? ለንጉሥ ለእግዚአብሔር ወይስ ለሰራዊቱ አለቃ ለሚካኤል ልንገርልሽ? ምን ላድርግልሽ አላት ነቢዩ ኤልሳዕ። ምን በረከት የእግዚአብሔርን አገልግሎት እየደገፍሽ ስለሆነ እግዚአብሔርን ያገለግላል ብለሽ ቤትሽ ከመቀበል አልፈሽ ራሱን የቻለ ቤት ሰራሽልኝ፣ እስኪ ምን ላድርግልሽ አላት። ይገርማል። አሁን እናንተ ከእግዚአብሔር ተቀብዬ ምን ላሰጣችሁ ቢላችሁ አንድ ቅዱስ ምን ትሉታላችሁ? ለዚያ ቅዱስ እስኪ ቆይ ዘመድ አማክሬ ልምጣ አንልም? እንደውም አንዳንድ ሰው የገሌን ሀብት አይነት ሀብት ስጠኝ ልንል እንችላለን። በእርግጥ እግዚአብሔርን የሚያገለግል ሰው እንዲህ አይልም። እዩ ክርስቲያኖች አስተውሉ። እግዚአብሔር የእነዚህን ቅዱሳን መንፈስና ሐሳብ ያጋባብን። በእውነት እዩዋቸው፣ የእግዚአብሔር ሰዎች የተጠበቁ ናቸው። አይሳሱም፣ አይጓጉም። ይገርማቸዋል። ያደርጋሉ፣ ቸርነት ያደርጋሉ፣ ያገለግላሉ፣ ይታዘዛሉ። ምን ይደረግላችሁ ሲባሉ እንዳደረጉ ተቆጥሮ ይሄ ይደረግልኝ አይልም። እኛ ገና በልቦናችን አንድ ነገር ስናደርግ እግዚአብሔር ይህን ማድረጌን አይቶ ይህን ቢያደርግልኝ፣ ይህን ቢያደርግልኝ፣ በረከቱን ይስጣችሁ ሲባል አሜን ማለታችን በጣም አስፈላጊ ነው። ግን የእግዚአብሔር በረከት አናውቀው አይደለም እንዴ? እግዚአብሔር በረከት ብዙ አይነት ነው። አንዳንዶቻችን ግን ደካሞች የሆንነው በረከት ሲባል ገንዘብ ሊመስለን ይችላል፣ የስራ እድገት ሊመስለን ይችላል። አዎ ይህንን አድርጎ ሊሰጠን ይችላል እግዚአብሔር ለዚህ አይችልም። ግን ዋናው በረከት አይደለም ክርስቲያኖች። እና ይቺ ሴት ምን ይደረግልሽ ትባል፣ እኔ በወገኖች መካከል እኖራለሁ፣ ምንም ምንም አልፈልግም። አቤት መታደል፣ አቤት ጽንዓት፣ አቤት ቅድስና! እግዚአብሔር እንዲህ ያለው ልቡና ያድለን በእውነት። ምንም አለች። በኋላ ኤልሳዕ ምን እንዳለ ታውቃላችሁ? እርሱም አለ እንግዲህ ምን እናደርግላት አለ። ግያዝም ልጅ የላትም ባሏ ሸምግሏል ብሎ መለሰ። አያችሁ፣ ሴቲቱ መካን ነበረች። መካን ነኝ፣ አንቺ መካን ተብዬ እሰደባለሁ። በብሉይ ኪዳን ዘመን ውርደት ነው፣ እንደ ኃጢአተኛ ነው የሚቆጠረው። ስለዚህ ልጅ ስጠኝ እኮ አላለችም። ይገርማችኋል። ግያዝ ግን ባሏም ሸምግሏል፣ እሷም ልጅ የላትም መካን ናት ብሎ ለኤልሳዕ አሳሰበው። ኤልሳዕ ጥራት አለው። ወዲያው እርሱም ጥራት አለ። በጠራትም ጊዜ በደጃፉ ቆመች። በሰራችው ቤት አልገባችም። ከማክበሯ የተነሳ ደጃፍ ቆመች። አቤት ትህትና! እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ አለ ይላል። እኛ ብንሆን ነው ምንል ቶሎ ብለን አይደል?
እርሷ ምን እንዳለች ታውቃላችሁ? እርሷም ይላል አይደለም ጌታዬ፣ የእግዚአብሔር ሰው ሆይ ባሪያህን እንዳትዋሻት እለምንሃለሁ አለች። ሴቲቱም ጸነሰች። በዚያም ወራት በአዲሱ ዓመት ኤልሳዕ እንዳላት ወንድ ልጅ ወለደች። ሕፃኑም አደገ። አንድ ቀንም እህል አጫጆች ወዳሉበት ወደ አባቱ ወጣ። አባቱንም ራሴን ራሴን አለው። እሱም ሎሌውን ተሸክመህ ወደ እናቱ ውሰደው አለው። አንስቶም ወደ እናቱ ወሰደው። በጉልበቷም ላይ እስከ ቀትር ድረስ ተቀመጠ፣ ሞተም። ወጥታም በእግዚአብሔር ሰው አልጋ ላይ አጋደመችው፣ በሩንም ዘግታበት ወጣች። የሞተውን ልጇን አስከሬኑን ማለት ነው። እኛ ብንሆን አገር ይያዝ ብለን ለቅሶ ነው የምንቀጥለው አይደል? ይኸው የእግዚአብሔር ሰዎች እንዴት ምስጢራዊ እንደሆኑ፣ እንዴት ታጋሽ እንደሆኑ፣ እንዴት ለነገር እንደማይቸኩሉ ክርስቲያኖች አስተውሉ። በእውነት ከመጽሐፍ ቅዱስ ምን እንደሚያስተምር የእግዚአብሔር ሰዎች በሞት ጊዜ እንኳን የተረጋጉ ናቸው። አንድ ልጇ ሙቷ ውስጧ እምነት አላታ። እምነት ያለው ሰው የተረጋጋ አይቸኩልም። አቤት የኔ ለወሬ ችኮላ፣ አቤት ለመናገር። በአሁኑ ዘመንማ ቢሆን አንድ የደውለን 10 ሰው ደውለህ ንገር እንል ነበረ። ጸጥ ለባሏ ሳትነግረው አህያ ላክልኛለሁ። ምን ነው ምን ሆንሽ አላት። ዝም ግድ የለም ላክልኛለሁ። እየገሰገሰች በአህያ እየሮጠች ለባሏ ለልጁ አባት ልጅ ሞቷል ሳትል የነቢዩ አልጋ ላይ አስከሬኑን ቁጭ አድርጋ እየገሰገሰች ወጣች። ኤልሳዕ በርቀት አያት። ምን ሆናለች ይቺ ሴት? እግዚአብሔር ምን እንደገጠማት አልገለጸልኝም። እስኪ ልጠይቃት አለ። ግያዝ እየሮጠ ሄደ ሊጠይቃት። ሳትደርስ ገና ጠየቃት። ተወው ግድ የለህም ብለው ሳትነግረው፣ ለምን ግያዝን እሷ ገምግማ አውቀዋለች እንዴት ብልህ ሴት እንደሆነች። ግያዝ አንድ ችግር ነበረበት። ትንሽ የገንዘብ ፍላጎት አለው። ትንሽ የዚህ ዓለም ፍላጎት አለው። የጻድቁ ደቀ መዝሙርም ቢሆን ይህን ፍላጎት ተረድታለች፣ ግን አትነቅፈውም። ምስጢር እንደማይቀበል ግን አውቃለች። ትታ ወደ ኤልሳዕ ገሰገሰች። ከዛ ምን ሆነሻል አላት። ነገረችው። አትዋሸኝ ብዬ አላልኩህምን አለችው። ከዛ ኤልሳም ስለሸመገለ ሂድ እንካ በትሩን ሰጠውና ሂድ ይሄን በትር አጋድምበት ይነሳል ልጇ አለ። ግያዝ ያቸው የገንዘብ ፍላጎት ስላለችው በልቡ አንድ ሐሳብ መጣ። ይሄን የሞተ ልጅ እቺ ብትር ካስነሳች ያችን ብትር እየዞረ በመንደሩ ሁሉ ሙት እያስነሳ ገንዘብ ሊሰበስብባት ማለት ነው። የእኛ ነገር አያችሁ፣ እዩአቸው። የእግዚአብሔር ሰዎች በፍጹም በፍጹም የእግዚአብሔርን ስራ ከገንዘብ ጥቅም ጋር አያገናኙም ክርስቲያን በምንም መንገድ። ይቺ ሴት ግን ብልህ ሴት ናት። ግያዝ በትሩን ይዞ ሮጠ፣ ገሰገሰ። ይቺ ሴት ግን ምን አለች? ሕያው እግዚአብሔርን ትቼህ አልሄድም፣ ና ተነስ አለችና ኤልሳን አስገደደችው። ግያዝ እየሮጠ ሄዶ ተንደርድሮ በትሪቱን ቢሞክራት ቢሞክራት አታስነሳው አለች። ለምን? ውስጡ የገንዘብ ፍላጎት አለ። አያቸው የእግዚአብሔር ስራ። ክርስቲያኖች እኛ እምነት ካለን አጭበርባሪዎች ሊያጭበረብሩን አይችሉም። በነገራችን ላይ አያችሁ፣ የዚህች ሴት እምነት ነው ይህን ሁሉ ያደረገው። የዚህች ሴት እምነት ትዕግስትና ጉዳዩ አይደለም። የኤልሳዕ በትር ሙቱን ልጇን እንደምታስነሳ እኮ ታምናለች። ግን ግያዝ ፍላጎቱ ሌላ እንደሆነ እግዚአብሔር ገልጾላታል። ትቼህ አልሄድም። ከዛ በኋላ ኤልሳዕ ሄደ። ኤልሳም ጸልዮ ልጇን የሞተ ልጇን አስነሳላት። የእግዚአብሔር ስሙ የተመሰገነ ይሁን። ክርስቲያኖች እዩአቸው፣ ሁለቱም ሴቶች ያገኙትን ጥቅምና በረከት አስቡ። አሁን ወደ መጀመሪያዊቱ ሴት ልመልሳችሁ። ይኸው የእግዚአብሔር ሰዎች የእግዚአብሔርን ስራ ይሰራሉ። ከዚያ በኋላ የማይደረግ ነገር ይደረግላቸዋል። መቼ? ያን እግዚአብሔር ነው የሚያውቀው። ምን ልስጥሽ? አልፈልግም፣ በወገኔ መካከል እኖራለሁ። ልጅ ወንድ ልጅ ውለጂ፣ አትዋሸኝ። በሞተ ጊዜ ደግሞ አልጋው ላይ ያስቀምጣል። ልጁ ሙቶ እሷ ኤልሳ ድረስ ሄዳ ኤልሳን አምጥታ እስከሚነሳ ድረስ አባቱ አልሰማም፣ አላወቀም ነበር። አያችኋት የዚችን መዝገብ የሆነች ሴት ታሪክ። እህቶቻችን የእነዚህን ሴቶች ልቡና ያደላችሁ በእውነት ወንዶችም የእነዚህን ባሎች ልቡናና ጸጋ ያደላችሁ ወገኖች፣ ትዕግስት፣ ማስተዋል፣ አለመለፍለፍ፣ አለመቀባጠር። ጸጋውንም ስታገኝ እልል አላለችም፣ አልቦረቀችም። ሐዘን ሲገጥማትም ጨርቋን አልጣለችም፣ ጸጉሯን አልነጨችም፣ ፊቷን አልነጨችም። በስርዓት ነው ያደረገችው። ሃይማኖት እንደዚህ ነው፣ ስርዓት ያስይዛል። እግዚአብሔር ለእኛም እንዲህ የምናደርግበትን ልቡና ያደለ። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔርን ቤት ስናገለግል፣ የእግዚአብሔርን አገልግሎት ስናስብ እንደዚህ እንደ አብድዩና እንደ ሚስቱ ነገን በማሰብ አሁን ይሄ ይሰራል የተባለው ህንፃ ሆነ ሌሎች ፕሮጀክቶች አጥቢያዎቹም የሐዋሳ አጥቢያዎች እንደው መንፈሳችሁን ለሌሎቹ ያሻግርልን ነው የምለው። በእውነቱ ቤተ ክርስቲያን አንዲት ናት። ክርስቲያኖች እዚህ ቁጭ ብለን ለተዘጉት ብፁዕ አባታችን ጧት ሲነግሩ ነበረ። በዚህ በሀገረ ማርያም፣ በዚህ በዙሪያው በሀገረ ስብከት ባሉት 20 ምዕመን ያለበት ጧትም ተናግረዋል ህዝቡ፣ 10 ምዕመን ያለበት አለ። ሰው ይራባሉ፣ ክርስቲያኖችን ይናፍቃሉ። ስናደርግላቸው ምን ያህል ይደሰታሉ። እኔ የሐዋሳ ሰው ምዕመናኑ የምትመሰገኑ መሆናችሁን ቅድም ነግሬያለሁ እኮ። ባለፈው በዚህ ዓመት መጀመሪያ እዚህ ለሶስተኛ ጊዜ ነው አሁን ጉባኤ የመጣሁት። መጀመሪያ የመጣሁት የተፈሪ ኬላ ቤተክርስቲያን ህንፃ ለማጠናቀቅ ነው እና እኔ ተደንቄያለሁ በእውነቱ። ግን እናንተን ማነጻጸር የምፈልገው ከነዚህ የመጽሐፍ ቅዱስ ሴቶች ጋር፣ ከነዚህ ወንዶች ጋር፣ ከነዚህ ለጋሶች ጋር፣ ከነዚህ አማኞች ጋር፣ ከነዚህ ተአምራት በፋንታው ከሚደረግላቸው ጋር እግዚአብሔር ይህን ጸጋና በረከት ለሁላችን ያድላል። ክርስቲያኖች አስተውሉ። ስለዚህ እንዳትመኩ ባደረጋችሁ እጅግ መልካም መልካም ነገር አድርጋችኋል፣ ግን የበለጠ ነገር ማድረግ ትችላላችሁ። ክርስቲያኖች ዘመናችን ከአክዓብ ዘመን የሚለይ አይደለም። አክዓብና ፈርዖን የሰይጣን ምሳሌዎች ናቸው። ሰይጣን ክርስቲያኖችን ተስፋ ማስቆረጥ ይፈልጋል። ለምሳሌ ይቺ ሴት በቤተ ክርስቲያን ሊቃውንት ትርጉም የቤተ ክርስቲያን ምሳሌ ናት። ኤልሳ የጌታ ኢየሱስ ክርስቶስ ምሳሌ ነው። ይቺ ሴት ደግሞ የቤተ ክርስቲያን ምሳሌ ናት። ልጆቿ በዕዳ የተያዙት ደግሞ የእኛ የምዕመናን ምሳሌዎች ናቸው። ባለዕዳ ልጆችሽን አምጪ የተባለው ደግሞ የዲያብሎስ ምሳሌ ነው። እኛ የቤተ ክርስቲያን ልጆች ዕዳ አለብን። ቤተ ክርስቲያን ዕዳ አለባት፣ በእኛ በልጆቿ ማለት ነው። የልጆቿ ዕዳ ምንድን ነው? ሰይጣን ያበደረን ኃጢአት አለ። ሰይጣን ያሰራን ኃጢአት አለ፣ ድክመት አለ። እና ምንም ጽድቅ ብንሰራ ከጽድቃቸው ይልቅ ኃጢአታቸው ይበልጣል። እኔ ልውሰዳቸው፣ ጨርሼ ከሃይማኖት ላውጣቸው፣ ሃይማኖት ላስለውጣቸው፣ ከጸጋ እግዚአብሔር ልለያቸው እያለ ዲያብሎስ ቤተ ክርስቲያንን ይታገላታል። አምጪ ልጆችሽን እያለ ጨርሶ ወደ ዝሙት ባህር ሊዘፍቀን፣ አንዴ የተሳሳተው በሕይወቱ ሊዘፍቀው፣ አንዴ የሰረቀው ዘላለም ሌባ ሊያደርገው፣ አንዴ ውሸት ያስጀመረው ሕይወቱን የውሸት ሊያደርገው፣ ባለዕዳ አድርጎ በዚያች ንስሐ በአግባቡ ገብተን ዕዳችን ባልከፈልና ኃጢአት ገብቶ ሊወስደን ይፈልጋል። እናታችን ቤተ ክርስቲያን ደግሞ ወደ ጌታ ትጮኻለች። ልጆቼን ዲያብሎስ ሊወስዳቸው ነው። አስተማሪ የላቸው፣ ሚመክር ሚገስጽ የላቸው። ኃጢአታቸው ጨርሶ ጨልጦ ገርኝቶ እንዲወስድ ሊያደርግብኝ ነው። ኃጢአታቸው ይቅር በል፣ ዕዳቸውን ክፈል እያለች ቤተ ክርስቲያን ሁልጊዜ በቅዳሴ በኪዳን ስለ ሁላችን ታማልዳለች። ልክ የዚችን ሴት ጸሎት ሰምቶ ኤልሳ ታምራት እንዳደረገላት ጌታም የቤተ ክርስቲያንን ጸሎት ይሰማል፣ ዕዳችንንም ይቅር ይላል። አሁንም ዕዳችንን ይቅር ይበለን። ምሳሌውን ጠንቅቃችሁ ስሙ። ይቺ ሴት ያላት የዘይት ማሰሮ ነው ብያታለሁ። ቤተ ክርስቲያንም እንደዚህ ናት። በነገራችን ላይ አሁን ቤተ ክርስቲያን ይቺ ሴት ድሃ ናት ብያችኋለሁ። ቤተ ክርስቲያንም ስታዩት ድሃ ናት። ይኸው ገንዘብ እየጠየቃቻችሁ ነው። ምንም የላትም ቤተ ክርስቲያን። እውነት ለመናገር ሀብት ያላት ከምዕመናን ያገኘችው ነው እንጂ ቤተ ክርስቲያን ስራዋ ምዕመናንን መጠበቅ ማስተማር ነው እንጂ ሀብት ከምዕመናን የምትሰበስበው ግን አንድ ዕዳ መክፈል የሚያስችል ግን አንድ ሀብት አላት። ያችን የዘይት ማሰሮ ናት። በቤተ ክርስቲያን ዘይት የምንቀባው መቼ ነው? ትዝ ይላችኋል። በቤተ ክርስቲያን የምንቀባው ዘይት ዘይት አለ ነው። ቅብአ ቅዱስ እንለዋለን አንለው? ቅብአ ሜሮን፣ ቅብአ ቅዱስ ሁለቱ የተለያዩ ናቸው። ይኸው ቤተ ክርስቲያን ቅብአ ሜሮን ሀብተ መንፈስ ቅዱስን የሚያሳድር ነው። ቅብአ ቅዱስም ሀብተ ፈውስ የሚያሰጥ ነው። ሁለቱም ዕዳ የሚከፍሉልን ናቸው። ልክ ኤልሳ ለሴቲቱ በዘይት ዕዳን እንደከፈለላት መንፈስ ቅዱስም በቤተ ክርስቲያን በዘይት አምሳል የሚያድርብን መንፈስ ቅዱስ በቅባ ቅዱስ፣ በቅብ ቅዱስ፣ በቅብ ሜሮን በዚህ አምሳል የሚያድርብን መንፈስ ቅዱስ የኃጢአታችንን ዕዳ ይከፍልና እንዲያውም የሚተርፍ ጸጋ ከተረፈው ተመገቡ እንዳለ የሚተርፍ ጸጋ፣ የማስተዋል ጸጋ፣ የጸሎት ጸጋ፣ የትምህርት ቃለ እግዚአብሔር የማስተዋል ጸጋ፣ የትጋት የመስጠት ጸጋ፣ የልግስና የደግነት ጸጋ፣ የምህረት የይቅርታ የስርየት ጸጋ ሰጥቶ ያኖረናል። ዛሬ መድኃኔዓለም ክርስቶስ ለሁላችን ይሄን ያደርግልን። የተወደዳችሁ እግዚአብሔር ቤተሰቦች፣ አንዳንድ ጊዜ ጠዋት አባታችን ተጨንቀው ሲናገሩ ሰምቻለሁ። አንድ የቤተ ክርስቲያን አስተምሮ በዚህ ሰዓት መናገር ይገባኛል። በነገራችን ላይ ህንፃ የምንሰራው ከችግሩ የተነሳ ነው እንጂ ቤተ ክርስቲያን ህንፃ መስራትና መለመንም አልነበረባትም። ለምን? ምዕመናን ሁልጊዜ ለቤተ ክርስቲያን አገልግሎት የሚያስፈልገውን ገንዘብ መስጠት የምዕመናን ግዴታ ነው። የቤተ ክርስቲያን ግዴታ ምዕመናንን የኃጢአት ዕዳቸው መክፈል፣ እንደ ኤልሳዕ ኃጢአታቸው ማስተስረይ፣ ልክ እንደዚህ ጉባኤ አስፍቶ ማስተማር፣ እንደዚህ በህዝቡ ህዝብ ስለሆነ ብቻ አይደለም፣ 10 10ም አድርጎ አምስትም አድርጎ ለብቻው ምክር የሚያስፈልገውን እየመከሩ፣ ያልተረዳውን እንዲረዳ እያደረጉ፣ ተጸጽቶ ንስሐ እንዲገባ፣ እንዲጾም፣ እንዲጸልይ እያደረጉ፣ ኃጢአቱን በንስሐ በስርየተ ኃጢአት ጸሎተ ንስሐውን እየደገሙ፣ ሰባቱ ኪዳናትን እያደረሱ፣ ቅዳሴ እያሳተሙ የኃጢአት ዕዳ መክፈል የቤተ ክርስቲያን ስራ ይሄ ነው። የኤልሳዕ ስራ። ቤተ ክርስቲያን ይችላል። በነገራችን ላይ ያቺ ሴት ልጆቼ ነው ያለችው። ዛሬ የሰማችሁት ድምፅ ልጆቻችን 10 ሆነው ያሉትን እናድናቸው፣ 20 ሆነው ያሉትን እናድናቸው። ይሄ ቤተ ክርስቲያን ድምፅ ነው። ልጆቼ የምትለው ቤተ ክርስቲያን ልጆቼ ልድረስላቸው፣ ካህን ልመድብላቸው፣ አስተማሪ ልላክላቸው፣ ቤተ መቅደስ ልክፈትላቸው፣ ጸሎት ቅዳሴ ይድረስላቸው። ልጆቼን የቤተ ክርስቲያናችሁ ድምፅ ይሄ ልጆቼ ባለዕዳ ሊወስዳቸው ነውና፣ ካህናቸው ጨርሶ ሃይማኖት ሊለውጡ ነውና፣ ቤተ ክርስቲያኑን ተረክቦ ኢንቨስትመንት ሊስራበት የሚል ባለዕዳ አለና አለ። በነገራችን ላይ እንዲህ እንኳን የሌላው የዚህ የሐዋሳ ግቢ ገብርኤል የሚያሳሳው ሰው አለ ባከነ የሚያሰኘው። እግዚአብሔር የሁላችንን መንፈስ ቀና ያደርግልን። እንደነዚህ ሴቶች ተግተን ሰርተን፣ ክርስቲያኖች ተግተን ሰርተን፣ ተግተን አገልግለን እግዚአብሔርን ደስ አሰኝተን፣ ይኸው እነዚህ ሴቶች፣ ይቺ ሴት በተለይ የመጀመሪያዋ ሴት ርዕስ አድርገን የምንማርባት ባለዕዳ እስከመሆን ደርሳለች። ክርስቲያኖች ዛሬ ባለዕዳ እስከመሆን አልተጠየቅንም። ቅዱስ ጳውሎስ እንዳለው ደም እስከ ማፍሰስ ድረስ ለመጋደል ገና አልደረሳችሁም ይላል። ገና ነን እኛ፣ ገና ወጣኔዎች ነን። በጸሎት ወጣኒ ነን፣ በጾምም ወጣኒ ነን፣ በመንፈሳዊነትም ወጣኒ ነን፣ በመስጠትም ወጣኒ ነን። ገና ተስፋ እንዳትቆርጡ ነው የማበረታቻ ቃል የሚነገረው። ገና ወጣኒ ነን፣ ገና ምንም አልሰራንም። ስለ አንድ ሀገረ ስብከት ብቻ ማሰብ የለብንም። ስለ መላዋ ቤተ ክርስቲያን ቢያድለን ብንችል፣ እግዚአብሔር መንፈሳችን ካበረታ፣ ሁላችንም የኢትዮጵያ ክርስቲያኖች ብንበረታ፣ ስለ ኤርትራ፣ ስለ ግብፅ፣ ስለ አርመን ማሰብ ነበረብን። ቢያድለን እነሱም ያስባሉ፣ ማሰብም አለባቸው፣ እኛም ማሰብ አለብን። እንኳን እዚህ ስላሉት ክርስቲያኖች አምላካችን እግዚአብሔር በእውነት በቸርነቱ የእነዚህን ሴቶችና የባሎቻቸውን ልቡና ለወንዶቹ፣ የሚሴቶቹን ልቡና ለሴቶቹ አድሎን የቤተ ክርስቲያን መምህራን አገልጋዮችንም እንደ ኤልሳዕ የማናሳፍር፣ የማንዝረከረክ፣ እንደ ግያዝ በተሰጠችን ጸጋ ገንዘብ ለማግኘት የማንመኝ፣ የእግዚአብሔርን ጸጋ የማንነግድበት፣ የማናታልልበት፣ ይልቁንም እውነተኛ ምዕመናንን የምንረዳበት፣ ፈውስ የሚገኝበት፣ ጽድቅ የሚገኝበት፣ ምዕመናን እንዳለችው እኮ ይሄ የእግዚአብሔር ቅዱስ ሰው እንደሆነ አውቃለሁ ያለችው እንዲህ ተብሎ የሚመሰከርልን፣ በገንዘብ መልከስከስ፣ በስካር፣ በሌላም በሌላም ነገር የማንታማ፣ ጸሎታቸው የሚረዳ፣ ንስሐቸውን የሚያጽናና፣ የሚያረጋጋ ለመባል ኤልሳዕን ለመምሰል እናንተንም እነዚህን ምዕመናን ለመምሰል ያብቃን። ይህን ፕሮጀክት ያለ ብዙ ውትወታ ሰርተነው ፈጽመነው እግዚአብሔርን ለመመስገን ያብቃን። እናንተ አባቶቻችሁን፣ አባቶቻችሁ እናንተን እየተደጋገፍን ቤተ ክርስቲያን በዚህ ዙሪያ ያለችው በእውነት ዕዳችን ተከፍሎ ግድ የላችሁም። ዕዳችን ቀላል ነው። ምክንያቱም መሐሪ ጌታ ከኛ ጋር ነው። በኤልሳዕ የተመሰለው ጌታ ክርስቶስ የሁላችን ኃጢአት ይቅር የሚል፣ በደሙ ፈሳሽነት ኃጢአታችን ያስተሰረየ፣ ስለኛ ራሱን በተዋረደ፣ በጣም በዓለም ላይ የተዋረደ፣ የመጨረሻ የተዋረደው ሞት የሞተው ክርስቶስ ነው። እኛን የእኛን ውርደት ለማስወገድ ክርስቲያኖች ዕዳችንን ለመክፈል፣ የዘላለም ዕዳችን ለመክፈል፣ ያ የዘላለም ዕዳ የተከፈለ ሰው ለእግዚአብሔር ቤት ስንል ለራሳችን ቤት ነው። ለእግዚአብሔር ምን ይሆነዋል? ያ እኮ እኛ ክርስቲያኖች የምንጸድቅበት ነው አይደለም እንዴ? ያን በማድረግ በእውነት እግዚአብሔርን ደስ ለማሰኘት ያብቃል። ፀሐይ፣ ጨረቃ፣ ከዋክብት፣ ፀሐይ ጨልማ፣ ጨረቃ፣ ከዋክብት ደም መስለው የክርስቶስን እርቃን ሸፍነዋል። እነዚያ ግዕዛን የሌላቸው ፍጥረታት ክርስቶስን እርቃን እንደዚህ ከሸፈኑ፣ እኛ ክርስቶስ ስጋው ደግሞ የሚፈተትባት ቤተክርስቲያን በትንሽ ገንዘብ መሸፈን፣ መጋረጃ፣ ትንሽ መስኮት፣ ትንሽ ጣራ ብናደርግ ምን ይደንቃል? በእውነቱ ክርስቲያኖች፣ ይሄ እንዲሁ ስልታዊ በሆነ መንገድ ገንዘብ እንድትሰጡ እያባበልኩ እንዳልሆነ እግዚአብሔር ይመሰክርልኛል። እኔ እንድንጸድቅ ግን እፈልጋለሁ። ስንጸድቅም በእውነትና በሃይማኖት አድርገነው ዋጋውን እንድናገኝ እፈልጋለሁ፣ እመኛለሁ። በእውነት እንደዚህ አድርገን ልጆችን የምትለው ቤተክርስቲያን ስለ ሁላችን ነው፣ ስለ እናንተም ነው፣ በዚያ በገጠሩ ስላሉት ነው፣ በየትም ስላሉት ነው። እናታችን ቤተክርስቲያን ሁልጊዜም ልጆችን ነው የምትለው። ማር ይቅር በል፣ ዕዳቸውን ክፈል፣ ከሰይጣን አገዛዝ ነፃ አውጣቸው፣ ቤተክርስቲያናቸውን ስራ፣ ካህን መምህር ላክላቸው። ይሄ ነው የቤተክርስቲያን ጸሎቷ፣ ልመናው። ይህን እንዲያደርግልን አምላካችን እግዚአብሔር መልካም ፈቃዱ ይሁን። ይቆየን። ወስብሐት ለእግዚአብሔር።